የገና ጨዋታ ቀደም ባሉት ጊዜያት በርካቶች ተሰብስበው በሰፋፊ ሜዳዎች የሚካሄድ ማራኪ ትዕይንት ነበር። ይህ ድባብ አሁን እየተቀዛቀዘ ስለመምጣቱ ምናልባት እርሶም ታዝበው ሊሆን ይችላል። ማህበራዊ ትስስርን የሚያጠናክረውና ጠብን ለነገ ባለማሻገር ቂም በቀልን መከተል እንደሌለብን ብርቱ አስተምሮት ያለው የገና ጨዋታ ትዕይንት አጠናክሮ በማስቀጠል ለትውልድ ማሻገር እንደሚገባ ተገልጸዋል። አዲሱ ዳዊት።
በጌታ መወለድ ፍጥረታት ፈነደቁ፣ እረኞችም የምስራቹን አበሰሩ። ተሰብስበው ገና በመጫወት ደስታቸውን ገለጹ። ይህ ሃይማኖታዊ ዳራ ያለው የገና ጨዋታ ባህላዊ ይዘትም ተጨምሮበት በትውልድ ቅብብሎሽ ዛሬ ላይ ደርሷል። ሁለት ቡድኖች ጎራ ለይተው የሚከውኑት የገና ጨዋታ ትዕይንት አሁን አሁን መቀዛቀዝ ይታይበታል። ከሃይማኖታዊ ይዘቱ ባሻገር ማህበራዊ ትስስርን በማጎልበት በኩል ብርቱ ፋይዳ ያለው የገና ጨዋታ አውድ መቀዛቀዙ ብዙ ትሩፋቶችን ያሳጠናል ይላሉ ያነጋገርናቸው የባህር ዳር ከተማ ነዋሪዎች።
ድሮ የገና እንጨት አዘጋጅተህ፣ እንቁራ አዘጋጅተህ፣ አልባሳትህን ቀያይረህ ለዛ ራሱ ተብሎ በቃ የምታደርገው ዝግጅት ራሱ ያምር ነበር እና አሁን ላይ እነዛ የምንጫወትባቸው የነበሩ አካባቢዎችም በመሰረተ ልማት ምክንያት በተለያዩ ምክንያት ቦታዎች አሁን በምንጠብቃቸው ሁኔታ የሉም። ለዛም የሚዳርግ ቦታ የለም።
ልክ ጨዋታው ያልቃል እየዞርን ነበር ከአንዱ ቤት ወደ አንዱ ቤት፣ ከአንዱ ቤት ወደ አንዱ ቤት። ያ ደግሞ ምንድን ነበር የሚያደርገው? አንድነታችንን ነበር የሚያጠናክርልን። ቤተሰቦቻችንም እንድንገናኝ እኛም ልጆች አንድ እንሆን ያደርገን ነበረ። አሁን ግን ማንም ከማን ቤት አይሄድም። ሁሉም እናት አባቱ ቤት ነው በቃ የሚቀመጠው።
የገና ጭፈራ ጊዜ ያጣም ያገኘም የምትልበት አይደለም። ስጨፍር ከዳም ቤት ትሄዳለህ። ከባለጣ በእኛ አገላለጽ ምንድነው ባላንጣ የሚባል አለ፣ ጠበኛ የሚባለው ያ ሳይቀር ገብተህ ያን ቂም ረስተህ የምትገናኝበት ባህል ነው እና በዛ ወይ ነው እኛም አስበ ነው የምንውል።
ከአስተያየት ሰጪዎች መረዳት እንደሚቻለው የጌታን መወለድ ምክንያት በማድረግና እውነቱን ለመዘከር የሚካሄደው የገና ጨዋታ መድረክ የተጣላ የሚታረቅበት፣ የተራራቀ የሚቀራረብበት ነው። በሌላ አገላለጽ የገና ጨዋታንና ክዋኔውን ችላ ማለት መራራቅን ከመስበክ ቂምን ከማሻገር እኩል ይቆጠራል እንደማለት ነው። በባህር ዳር ዩኒቨርሲቲ የባህል ጥናት ተመራማሪና መምህር የሆኑት ዶክተር ዋልተ ንጉስ መኮንን የገና ጨዋታ አለቃ ከምንዝር እኩል የሚታይበት፣ ቂም ለነገ የማይሻገርበት፣ የአባቶች ውሳኔ የሚከበርበት ትዕይንት ነው ይላሉ።
ኢየሱስ ክርስቶስ አመጣጥ ለሰው ልጅ ድህነት ነው እና የተወሰኑትን ለማገዝ የተወሰኑትን ለመበደል አይደለም። የሰው ልጅ ለሆነ ሁሉ ዋስትና ነው። የሰው ልጅ ለሆነ ሁሉ ክብር ነው። ስለዚህ የነጻነት ቀን ነው እና በዚያን ቀን ክፋት የለም፣ ተንኮል የለም እና በዕለቱ ግጭት ሊከሰት ይችላል፣ ሊመታ ይችላል። ሽምግልና የለም። መቋጫው የዕለቱ ዕለት ነው እና የሚሻገር ነገር አይኖርም እና ሊሚናል ናት አለን ሽግግር ናት እንጂ እና ያቺ መሻገሪያ ናት እና በነጋው የተባባሉትን አያስታውስም፣ ያደረጉትን ነገር አይዘክሩትም። ወደኋላ ቂም ይዘው ቆጥረው በዚህ ቀን መታይ ብሎም ለመበቀል አይነሳሳም። አላከበርከኝም ብሎም ትልቁም አይቀየምም፣ ትንሹም እንደዚህ አልኩት ብዬ ብሎ አይሸማቀቅም እና በዕለቱ ነጻነት በደስታ በፍቅር ሁሉም ዕለቱን ያሳልፈዋል።
በገና ጨዋታ አይቆጡም ጌታ በሚለው የትዕይንቱ ስነ ቃላዊ ትውፊት በዕለቱ የሚፈጠሩ አለመግባባቶች እዛው ተፈጥረው እዛው በእርቅ ይቋጫሉ። ቅራኔ የገቡ አካላትም ማምሻውን በየሰፈሩ አሲና በል እያሉ በጋራ ይጨፍራሉ። ሰላማዊ ሕይወት ይቀጥላል። ታዲያ የ100ና የ200 ዓመት የተዛባ ትርክት እየመዘዙ ቂም በቀልን እያረገዙ በገዛ ወገናቸው ላይ አሰቃቂ ድርጊት የሚፈጽሙ አካላት ከገና ጨዋታ ምን አስተምሮ ይወስዱ ይሆን? ዶክተር ዋልተ ንጉስ።
ይሄ በዓል የሚያስተምረን የሰው ልጅ ከመንደሩ፣ ከሰፈሩ፣ ከአካባቢው ክፉ ነገርን ልክ እንደ ጥንጓ እየለጋ ልክ እንደ ሩሯ እየመታ እንዲያርቃት ነው፣ እንዲያርቀው ነው እና መፈቃቀር ፍቅር እንዲመጣ ነው እና የጨዋታው ዓላማም ይሄ ነው።